እንኳን አደረሳችሁ። 2018 ዓመተ ምህረት ሰላም የምንሆንበት እንዲያደርግልን ፈጣሪን እንግዲህ መለመን ይጠበቃል። እንደሚያደርገውም መልካም ምኞቴን መግለጽ እወዳለሁ። እንግዲህ ሰሞኑን አንዳንድ ወዳጆች ከተለያየ ቦታ እየደወሉ አንድ መረጃ ስላካፈሉኝ ስለሱ እስኪ እናውራ። መርጦ ለማርያም አካባቢ ወይም ነፍሴ ሳር ምድር ወረዳ መከላከያ ኃይል ሰፍሮ እንደሚገኝ ይታወቃል። ይሄ መከላከያ ኃይል ባልታወቀ ወይም እንግዲህ ባለው ትዕዛዝ መሰረት ሊሆን ይችላል ከመርጦ ለማርያም ከተማ ካለው ካምፕ ወደ ጎንቻ ሱነሴ ወረዳ ወይም ግንደወይን ከተማ እንዲዛወር ወይም እንዲንቀሳቀስ ተደርጎ ነበረ። በዚህም መንቀሳቀስ ምክንያት ነፍሴ ሳር ምድር ወረዳና መርጦ ለማርያም ከተማን አካባቢው ላይ ያለ ሚሊሻ የጸጥታ ኃይል ሆኖ ካድሬው እንዲሁም አድማ ብተና፣ ፖሊስ፣ ልዩ ኃይሎች በጥምረት እንዲያስተዳድሩት ወይም ጸጥታውን እንዲቆጣጠሩት ትዕዛዝ ተሰጥቶ እንደነበረ ሰምተናል። እንግዲህ መከላከያው ከመርጦ ለማርያም ካምፑ ተነስቶ ወደ ግንደወይን ካምፕ እንቅስቃሴ ባደረገበት ቅጽበት የዙሪያውን የነበሩ የፋኖ ታጣቂዎች ወደ ከተማው ዘልቀው በመግባት ከተማውን ተቆጣጠሩት። ይህን የሚተከሰተው ዋናው ነገር ምንድን ነው? ከተማውን እንዲያስተዳድሩ የተሰጣቸው እነዚህ ሚሊሻዎች ወይም ካድሬዎች፣ ፖሊሶች፣ አድማ ብተናዎች የመሳሰሉት የጸጥታ መዋቅር ስር ያሉ ከነ ቤተሰቦቻቸው ከነ ንብረታቸው አካባቢውን ለቀው የመሸሽ፣ ያገኙትን መኪና በግድም በውድም ያስገደዱ ወደ ግንደወይን ወይም ጎንቻ ሱነሴ ወረዳ ገብተው ነው ትርምስ ሲፈጠር እንደነበረ ሰምተናል። ይሄ እንግዲህ ከዚህ በፊትም እንደምናነሳው እነዚህ ካድሬዎች፣ ሚሊሻዎች፣ አድማ ብተናና ልዩ ኃይል የሚባሉት በሙሉ በአብዛኛው ከሞላ ጎደል የዚያው አካባቢ ወይም አንድን ወረዳ የሚያስተዳድሩት ከዚያው ወረዳ ተወላጆች ከዚያው አካባቢ ነዋሪዎች ስለሚሆኑ በአንድም በሌላም መልኩ ከነፋ ፋኖ ከሚባሉ ኃይሎች ጋራ በተለያየ መንገድ ዝምድና ያላቸው ልጅ ወይም የእህት ልጅ፣ የወንድም ልጅ፣ የአክስት ልጅ፣ የአጎት ልጅ ከዚህ የማይዘል የቀረበ ዝምድናና ወዳጅነት ያላቸው መሆኑ ይታወቃል። ለዚህ አሁንም እየተገዳደልን እየተተኳኮስን ያለነው ወይም እየተጠፋፋን ያለነው ከእህት ከወንድም ጋር ከአክስት ከአጎት ጋራ መሆኑን ተናግረናል። በዚህ ምክንያት ረገብ ማለት፣ መረጋጋት፣ ማስተዋል፣ ራስ መምከር፣ መፍትሄው ምንድን ነው የሚለው ላይ ማተኮር እንዳለብን ስናነሳ ነበረ። እንግዲህ መርጦ ለማርያም ላይም የተከሰተው ይኸው ነው። ፋኖዎች ገቡ፣ ያሉ ካድሬዎች በሙሉ ህይወታቸውን ንብረታቸውን ለማትረፍ ከነ ልጆቻቸው ከነ ንብረቶቻቸው የሚገቡበት ነው የጠፋቸው ወይም ትርምስ ውስጥ ነው የገቡት። ያው እንግዲህ ያው ነፍስ ማዳን ግብ ግቡ ውስጥ ያገኙትን መኪና ያገኙትን የትራንስፖርት አማራጭ በሙሉ በማስገደድ ወደ ጎንቻ ሱነሴ ወረዳ ሂደው ነፍሳቸውን እንዳዳኑ ሰምተናል። ይሄ እንግዲህ አንድ ጊዜ የተፈጠረ ክስተት ሊሆን ይችላል። በየአካባቢው ግን እንደዚህ እንደዚህ ነው እየሆነ ያለው። ስለዚህ ነገ ከነገ በኋላ እርስ በርሳችን እየተገዳደልን እየተጨራረስን ወይ የምንኖረው ነው ወይ አገር የምናስተዳድረው? እንዲህ ነው ወይ? መከላከያው ሲወጣ ፋኖ እየገባ፣ ፋኖ ሲገባ መከላከያው ሲገባ ፋኖ እየወጣ፣ ግን በመሀል እኛው እዚያው የተወለድነው እዚያው ያደግነው እዚያው ቤተሰብ የሆንነው እየተገዳደልን እየተሳደድን ያም ገባ ይሄም ወጣ እየተባልን እኛው እየተገደልን እያለቅን ነው ወይ የምንቀጥል የሚለውን ነገር ቆም ብሎ ካድሬው ሊያስብበት እንደሚገባ ከፍተኛ መረጃ የሰጠ ፍንጭ ሰጠና የነገ ተስፋችንን እና ጨለማውን ነገር እያሳየን ያለ መሆኑን መገንዘብ ይፈልጋል። በዚህ አጋጣሚ እንግዲህ እዚያ አማራ ክልል ውስጥ ያላችሁ ካድሬዎች ነገ የሚመጣው ነገር ምንድን ነው? ይሄ ብጥብጥ፣ ይሄ ጦርነት፣ ይሄ ግጭት መፍትሄው ምንድን ነው? ምንድን ነው መምሰል ያለበት መሆን ያለበት የሚለውን በደንብ ሊጤንበት የሚገባ መሆኑን ልናስታውሳችሁ ደግመን ልንነግራችሁ ይገባል። ነገ ጠዋት ለሚፈታ ችግር ዛሬ እርስ በርሳችን የምንገዳደልበትና የምንጨራረስበትን የሰጡንን ሴራ ተከትለን ባንነጉድ መፍትሄው የሚሆነው ፖለቲካዊ ችግሮች ስለሆኑ ፖለቲካዊ መፍትሄ የሚሰጥበትን መንገድ ብናፈላልግ፣ እርስ በርሳችን ከመገዳደል የምንወጣበትን መንገድ ብናይ፣ ወንድምን ገድሎ እንግዲህ ነገ ከማን ጋር እንደሚኖር ማነው በደስታችን ማነው በሀዘናችን፣ በለቅሷችን፣ በሰርጋችን የሚገኝ? ከማን ጋር ነው የምንወጣ የምንገባ? ማንን ነው የምናስተዳድረው? የማን ቤተሰብ ናቸው? እነማን ናቸው? የሚለውን ነገር ቆም ብለን ብናስብ የተሻለ ነው። እንዲሁ ዝም ብሎ የፖለቲካዊ ስም እየተሰጠ ፋኖ እንደዚህ ነው፣ ፋኖ እንደዚህ ነው፣ ፋኖ ገዳይ ነው፣ ፋኖ ሌባ ነው፣ ፋኖ ሽፍታ ነው፣ ወንበዴ ነው እና ሌሎች ስሞች እየተሰጠ እሱን እኛም እንድናስተጋባ እየተነገረን ያለ ነው መሆኑ ይታወቃል። ግን እንዳልሆነ ውስጣችን ያውቀዋል። ስለዚህ ቆም ብለን የፖለቲካዊ ችግር ነውና ፖለቲካዊ መፍትሄ የሚሰጥበት ያለምንም ጥይት ቆም ብሎ አስቦ ተነጋግሮ ችግርን የሚፈታበት መንገድ መፈጠር ነው እንጂ ያለበት እርስ በርሳችን እየተተኳኮስን እርስ በርሳችን መተላለቅ እንደሌለብን ከፍተኛ ማስጠንቀቂያና ደወል መሆኑን አውቃችሁ የምትጠነቀቁ የተሻለ ይሆናል። እንግዲህ ከዚህ ቀደም ታስታውሳላችሁ በደጋዳሞት ወረዳ በርካታ አመራሮች አልቀዋል። እንግዲህ አመራሮች የተገደሉት በፋኖች ነው የሚል ብዙ መረጃዎች ወጥተዋል። በእርግጥ በፋኖ የሚገደሉ በመከላከያም በየትኛውም መንገድ ይገደሉ የሞተው አማራ መሆኑን ማወቅ ማስታወስ ደጋግሞ ለራስ መንገር ይጠበቃል። አንዳንድ እንደ እናርጅ እናውጋ ወይም እንደ ደብረ ወርቅ አካባቢ ያለ አስተዳደር ከ200 በላይ ወጣቶች በድሮን ሲገደሉ አይ እነዚህ ሰላማዊ ሰዎች አይደሉም ጽንፈኞች ናቸው፣ ፋኖዎች ናቸው በሚል የሞተው አማራ መሆኑን ረስቶ አማራን እንደሚያስተዳድር ወይም እናርጅ እናውጋን እንደሚያስተዳድር ረስቶ ግን እነዚህ የሞቱት ፋኖች ናቸው፣ ጽንፈኞች ናቸው በሚል የማስተባበያ ቃል እንደተሰጠ እናስታውሳለን። ይሄ እንግዲህ የምናስተዳድረውን ህብረተሰብ አለማወቅ፣ ወንድሞቻችን መሞታቸውን አለማወቅ፣ ከምንም በላይ ደግሞ ሰው እየሞተ መሆኑን አለማወቅና አድርባይነትን ያስተዋልንበት ነው። ስለዚህ እባካችሁ ካድሬዎች፣ አመራሮቻችን እባካችሁ አስተውሉ፣ ረጋ በሉ። መፍትሄ መሰጠት ያለበት ፖለቲካዊ ነው። ፖለቲካዊ መፍትሄ እንዲሰጠው ጫና፣ ግፊትና ሀሳባችሁን አቅርቡ። ዝም ብላችሁ ያገኛችሁትን ክላሽና ሽጉጥ እየተኮሳችሁ አታሳዱ፣ እናንተም አትሰደዱ የሚል መልእክት ልናጋራችሁ እንወዳለን። በድጋሜ እንኳን አደረሳችሁ። መልካም አዲስ ዓመት እንመኛለን። ይቆየን።